ለማንኛውም ሳኡዲ ህግ አላት። ህጉን የሚከታተለው ደግሞ ኤምባሲው ጋር ከደረሰ በኋላ የሳኡዲ መንግስት ፍትህ እንደሚሰጠው ለዚህ ልጅ ምንም ጥርጥር የለውም። ስለዚህ ለተባበራችሁ ሁሉ እጅግ አድርገን ከልብ እናመሰግናለን። ዛሬም ነገም ሁሌም መተባበራችን ይቀጥል፣ አንድነታችን ይቀጥል። ይሄ ልጅ አማራ ይሁን ኦሮሞ፣ ትግራይ፣ ቤንሻንጉል ምንም ምንም አይመለከተኝም። ኢትዮጵያዊ ዜጋ ነው። ከዛም በላይ ልጅ እኮ ያንን አረብ ይዞ እኮ የሆነ ነገር ማድረግ እኮ ይችላል። ግን ከዛ የባሰ ችግር ነው የሚደርስበት። አረቡ ጋር በዛኔ ትዕግስት ባይኖረውና ከአረቡ ጋር ተያይዞ ቢሆን ኖሮ የሚደርስበት ችግር ታውቁታላችሁ ሁላችሁም። ሳውዲ አረቢያ አይደለም የሆነ ነገር አይደለም ከዜጋ ጋር ተያይዘ የሆነ ነገር ተባብለህ ይቅርና በሆነ ነገር እንኳን አረብ የሆነ ነገር አድርጎኛል ብሎ እንትን ሊል ከፈለገ ምን ሊደርስብን እንደሚችል ግልጽ ነው። ለማንኛውም ሳኡዲ ህግ አላት። ህጉን የሚከታተለው ደግሞ ኤምባሲው ጋር ከደረሰ በኋላ የሳኡዲ መንግስት ፍትህ እንደሚሰጠው ለዚህ ልጅ ምንም ጥርጥር የለውም። ስለዚህ ለተባበራችሁ ሁሉ እጅግ አድርገን ከልብ እናመሰግናለን። ዛሬም ነገም ሁሌም መተባበራችን ይቀጥል፣ አንድነታችን ይቀጥል። ይሄ ልጅ አማራ ይሁን ኦሮሞ፣ ትግራይ፣ ቤንሻንጉል ምንም ምንም አይመለከተኝም። ኢትዮጵያዊ ዜጋ ነው። ከዛም በላይ ደግሞ የሰው ልጅ ፍጡር ነው። إنسان بني آدم። ይሄ ልጅ ሰው ነው። ነገ ሁላችንም ምን እንደሚደርሰን አናውቅም። ነገ ስደት ላይ እስካለን ድረስ በሰው ሀገር ምን እንደሚገጥመን ምንም የምናውቀው ታሪክ የለኝም። ስለዚህ በወገኖቻችን ላይ እንደዚህ አይነት በደሎች ሲደርሱ ዝምታን መምረጥ የለብንም። ኦኬ። በተለይ ደግሞ አሁን ለምሳሌ ሳውዲ አረቢያ የሆነ በደል ደርሶ ሳውዲ አረቢያ ያለ ሰው ያንን ነገር ማሯሯጥ ማጯጯህ ምናምን ላይችል ይችላል። ስጋት ሊኖር ይችላል። ሌላ ሀገር ላይ የምንኖር ሰዎች ግን ጉዳይ እንደዚህ እየተከታተልን ለሚመለከተው አካል ማድረስ መቻል አለብን። ገባችሁ አይደለ? ዝምታ መኖር የለበትም። እና thank you። እንግዲህ ወንድማችን ፈጣሪ ድረስለት። ጥሩ ነገር ጥሩ መፍትሄ እንደሚመጣ ምንም ጥርጥር የለኝም። ያው ኤምባሲ ጉዳዩን ከያዘው ኤምባሲው መግለጫ ያደርጋል የሚል እምነት አለኝ። መረጃውም ተከታትሎ እያንዳንዱን ነገርም ለሕዝብ ያሳውቃል የሚል እምነት አለኝ። እኔም ያለውን ነገር እየተከታተልኩኝ አንዳንድ ነገሮቹን የጠራ ነገር ሲኖር ወደ እናንተ ማደርስ ይሆናል። በተረፈ ግን ለትብብራችሁ ሁሉ ከልብ አመሰግናለሁ። እንጠጣ ብያለሁ። ገባችሁ አይደለ? እኛ ራሳችን ኤምባሲ፣ ማንኛውም ኢትዮጵያዊ ዜጋ በስደት ላይ እስካለ ድረስ ኤምባሲ እኮ ሁሉም ነገር እኮ ሊያይ አይችልም። ነገር ግን የሆነ ነገር ስናይ እኛ ከኤምባሲ በታች ሆነን ጉዳዩ ለኤምባሲ እንዲደርስ ጥረት ማድረግ ነው። ያኔ ጉዳዩ ኤምባሲ እጅ ከደረሰ በኋላ ስራውን የሚሰራው ኤምባሲ ይሆናል። ከዛ በታች ያለው ግን ሁላችንም ራሳችን ለራሳችን ዜጋ ኤምባሲ እንደሆነ አድርገን እናስብ። ብዙ ጊዜ ውሃ ይኖራል።
አለ እንጂ በሚገባ።
እሺ ስጭኝ።
አለ እንጂ።
ስትሆን፣ እንደ አንድ ኢትዮጵያዊ ዜጋ ስትሆን፣ ሰው ስትሆን ቢያንስ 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 ወንድምህ ነው። ቢያንስ ቢያንስ ነው። ለምን እየተሰደደ እንዳለ በዚህ ሰዓት ታውቃለህ። ሀገር ቤት ያለውን ችግር ትረዳለህ። በጦርነቱ ምክንያት ብዙ ነገሩ ተሰባብሮ፣ ኦኬ፣ ምናልባት አማራጭ አጥቶ እስኪ በጦርነት የተጎዳውን ወላጄን ቤተሰቤን ወጥቼ እንኳን ላስተዳድር፣ እንባቸውን ላብስ ብሎ የሚወጣ ወጣት እኮ ነው አብዛኛው። ማለት really ማለት ከዚህ ወጣት ይሄ ወጣት ያመጣውን ገንዘብ መብላት ይወርዳል፣ ይሄ ይዋጣል፣ ይወርዳል አይደል ነው። እኔ صراحة ما أدري لكن የምናየው የምንሰማው ነገር ሁሉ በጣም ቅስም ይሰብራል። Really እኛ ኢትዮጵያውያን የክፋታችን ጥግ፣ ደግ ህዝብ እንዳለ የክፋት ጥግም በዛ ልክ ሆኗል። I know መልካም ህዝብ አለ፣ የሚደነግጥ ልብ ያለው፣ የሆነ ነገር ሲከሰት ልክ እንደ እናቱ ልጅ የሚሳሳ ህዝብ አለ። በዛ ልክ ደግሞ አረመኔ አውሬ የሆነ ትውልድ ደግሞ አለ። ምንም የሰውን ችግር።